በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሉቃስ ወንጌል ምዕራፍ 24 ከቁጥር 4 እስከ 5።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘ አብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች እናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች በወደደን ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁንልን። ድንግል እናቱ ክብርና ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸው እንደየማዕረጋቸው የተመሰገነ ይሁንልን። እግዚአብሔር አምላክ በቸርነቱና በምሕረቱ እዚያ ያደረሰን አምላክ የተመሰገነ ይሁንልን። አሜን። እንኳን ለበዓለ ጰራቅሊጦስ በሰላም በፍቅር በአንድነት ሁላችንንም አደረሰን። እንግዲህ እግዚአብሔር ፈቅዶልን እዚያ አድርሶናል። ቅዱሳን ሐዋርያት የላከላቸውን መንፈስ ቅዱስ ለእኛ ለሁላችንም ይላክልን። ከክፉ ከዲያብሎስ ሴራ እንዳለ ሁላችንን የሚጠብቀን አሜን። ዛሬ እንግዲህ ያው ሰንበት እንደመሆኑ ድርሳነ ሰንበትን እንሰማለን። እግዚአብሔር ከሁላችንም ጋር ይሁንን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። ድርሳነ ሰንበት። ስለ መና መውረድ። አባቶቻችሁንም ሥጋውን እንደ ጽንኩል አድርጌ አዘነፍሁላቸው። መና ከደመና አውርጄ 40 ዘመን መገብኋቸው። በመዓልት ዋዕየ ፀሐይ እንዳያቃጥላቸው በሌሊት በብርሃን እሳት መርቼ ከግብፅ አወጣኋቸው። ማርና ወተትም መገብኳቸው። እውነተኛ የትሩፋት ሥራ ሁሉ ከእባብ መርዝ ከእሬትም ይልቅ ይመራቸዋል አለ። እግዚአብሔርን ደስ የሚያሰኝ የተከናወነ ሥራ መስራት ትተው የሚያሳዝን ጠማማ ሥራ ይሰራሉ። ኋላ ፍዳ ተቀብሎ ለማዘን ከሽንኮርና ከማር ይልቅ የኃጢአት ሥራ ይጣፍጣቸዋል አለ። ገነት መንግሥተ ሰማያት የሚያገባ ሥራ ትተው ወደ ገሃነም የሚያወርድ ይሰራሉ። እኔ ግን ስለ እነሱ በእነሱ ምክንያት ኃጢአት ሳልሰራ የምሞትበት ዕዳ በደል ሳይኖርብኝ ፍጥረትን ሁሉ ከፍዳ አድኖ ደስ የሚያሰኝ ሞትን ተቀበልሁ። የብረት እሾህ ያለበት አክሊል በራሴ ላይ ደፉብኝ፣ ቀይ ግምጃም ለበሱ። ከርቤ የተቀላቀለውን ሐሞት በጁሃ ባዘቶ ጠጣው። ርኩሳን አይሁድ ምራቃቸውን በፊቴ ላይ ጢቅ አሉብኝ። እንደ ባሪያ ፊቴን ተጸፋው። ስለ እናንተ እንደ መጋዝ የሚቆራርጥ የብረት መታጠቂያ ታጥቄ ስቃዬን ሁሉ ታግሼ ተቀበልሁ። አይሁድ ጎኔን በጦር በወጉኝ ጊዜ ስለ እናንተ ይህን ሁሉ ስቃይ ታግሼ ተቀበልሁ። መከራ ባገኛችሁ ጊዜ በማልቀስ መሪር እንባን እያጎረፋችሁ ማረን ትሉኛላችሁ። የሚማር በመጽሐፍ የተጻፈውን የፈጸመ ነው እንጂ ማናቸውም ሕግ አፍራሽ ሁሉ ይማራልን? እኔ ግን በወጥመድ እንደተያዘች ወፍ በእደ መዓቴ አስጨንቄ እይዛቸዋለሁ። እናንተም በወጥመድ የተያዘች ወፍ ማምለጥ እንዳይቻላት እንደዚሁ ሁሉን ይዤ የጨበርኋችሁ እንደሆነ ከእደ መዓቴ ማምለጥ አይቻላችሁም። በተራባችሁ በተጠማችሁ ጊዜ አብላን አጠጣን እያላችሁ በዚህ ምክንያት ታስቡኛላችሁ። በልታችሁ ጠጥታችሁ በጠገባችሁ ጊዜ ግን ትዘነጉኛላችሁ፣ አታስቡኝም። ማረን ይቅር በለን እያላችሁ ትለምኑኛላችሁ።
እኔም የልቦናችሁን ክፋት ጥመት አውቄ ልመናችሁን አልቀበለውም። ጤና ያገኛችሁ እንደሆነ እኔን ረስታችሁ አብዝታችሁ ክፉ ሥራ ትሰራላችሁ። ወዳጆቼ የምነግራችሁን ነገሬን ስሙ። በዚህ ዓለም እንደምትኖሩ ሁሉ ጥቂት ሰዓት የምትቀመጡበትን እልፍኝ አዳራሽ በወርቅ በዕንቁ ፈርጥ አስጊጣችሁ ለመስራት ስትደክሙ ባየሁ ጊዜ የሚያልፈውን ቤት ትተው የማያልፈውን ቤት መስራት ይመስላል። እንዲህን ድንቁርና ጸንቶባችኋልና ብዬ ድንቁርናችሁን አደንቃለሁ። ነገ ፈራሽ በስባሽ መሬት ናችሁ እንጂ ዛሬማ ዋጋው ውድ የሆነውን ከሐር ከወርቅ የተሰራ ልብስ ለብሳችሁ አማችሁ ወይም አማችሁ ጠምቷችሁ ሰማይ ሰማይ እየተመለከታችሁ ስትሄዱ ባለ አእምሮ ሰው ትመስላላችሁ። አንበሳ ከጨፈቅ ዱር ከጉድጓድ ምድር ሸምቆ ቆይቶ ለምን እንዲነጥቅ እንደዚህም የእሳት ላንቃ የሚያቆያችሁ የእሳት እራት እናንተም የማይጠፋ የእሳት ጉድጓድ አለ ይቆያችኋል። ይህ እንዳያገኛችሁ ተጠበቁ። እኔ ግን ስለ እናንተ ተጋለው። በተሐድሶ ጸንቶ የሚኖር የሰማይና የምድር ባለቤት ጌታ የሚመጣበትን ሰዓት ዕለት አታውቅምና ሳታውቁ በፊቴ እያላችሁ በዚህ ዓለም ጌጠኛ ቤት ለመስራት ለምን ትደክማላችሁ? ልቦናችሁ እንደ ድንጋይ የጸና ክሳደ ልቦናችሁ የገዘፈ እናንተ የእስራኤል ልጆች ሆይ የማይቀረውን ዕዳ የምትሞቱበትን ቀን አለማሰባችሁ ስለምንድን ነው? አለ። ምግባር ትሩፋት ሰርታችሁ ተዘጋጅታችሁ ኑሩ ሲል ነው። ከእናንተስ በወጥመድ እንዳይያዙ ተጠብቀው የሚኖሩ በሰማይ የሚበሩ አዕዋፍ ይሻላሉ። እናንተ ግን በዓይናችሁ እናያለን በጆሮአችሁ እንሰማለን ስትሉ ነፍሳችሁ ከስጋችሁ ሳይለይ ወደ እሳት ጉድጓድ ትወድቃላችሁ። ሰው የውሻ ቡችላን ወስዶ ያሳድገዋል። ካደገ በኋላ ጌታውን ተከትሎ ወደ በረሃ ይሄዳል፣ በበረሃ ይተኛል። ያም ውሻ ከጌታው እግር ሄዶ ይቀመጣል። የአራዊት ድምፅ በሰማ ጊዜ እየጮኸ ጌታውን ያስነሳዋል። አራዊትም ቢሆኑ ሰውም ቢሆን ጌታውን በገደለው ጊዜ እስከ 6 ቀን ቢሆን እስከ 3 ቀን ቢሆን ይጠብቀዋል እንጂ ውሻው ሳይሞት ስለ ጌታው ፍቅር አስክሬኑን አስቀድሞ አይሰጥም። እናንተ የከዳተኞች ልጆች እኔን ትታችሁ ሰማይና ምድርን ያልፈጠሩ አምላክነት የሌላቸውን የሰው እጅ ሥራ የሚሆኑ እኒህን ጣዖታት ማምለካችሁ አእምሮ ለቦ ከሌለው ውሻ እናንተ አትበልጡም ነበረ። እኔን ማምለክ ትታችሁ እነሱንማ ታመልኩ ዘንድ እንደኔ ምድርን በውሃ ላይ አጽንቶ በመፍጠር ሰማይንም ያለ ምሰሶ ማቆም ይቻለዋልን? አለ እግዚአብሔር። ተድላ ደስታውን ሐዘን፣ መዓልቱን ሌሊት፣ ብርሃኑን ጨለማ፣ ጨለማውን ብርሃን፣ መራራውን ጣፋጭ፣ የሚጣፍጠውን መራራ አደረጋችሁት። ሰውነት የሚቆራርጥ መራራውንማ ከመብላት ለሰውነት የሚስማማውን የላመ የጣመ ምግብ መብላት አይሻልም? ለዚህም ሁሉ ጽኑ ስቃይ በሚያመጣ በጣዖት ከማመን ሕይወት መድኃኒት በሚሆን በእግዚአብሔር አምኖ ብርሃን ለብሶ ብርሃን ተጎናጽፎ በባለሟልነት መንግሥተ ሰማይ መግባት አይሻልም? እስኪ አስተውሉት። ሕይወት መድኃኒት ከመሆናችሁ ከኔ ይልቅ ባርነትን መረጣችሁ። የጠላችሁት እናንተ አይደላችሁም፣ እርሱ ጠላችሁ እንጂ። እንደ መርገም ጨርቅ ተጸየፋችሁ። በሌሊት ጨለማ ለብሳችሁ ጨለማ ተጎናጽፋችሁ ልዩ ልዩ ኅብረ ኃጢአት ልትሰሩ ትሄዳላችሁ። ጨለማ ለብሳችሁ የኃጢአትን ስልት ስልቱን ሁሉ ለመስራት፣ ጣዖትን ለማምለክ፣ ለመሰሰን፣ ሰውን ለመግደል፣ የሰውን ደም ለማፍሰስ፣ ደም ከሆነች ሴት ከአራስ ሴት ጋር በግብር ለመገናኘት፣ ለመስረቅ፣ ለመቀማት እየሄዳችሁ የምትሰሩበትን ሌሊት የፈጠረ ማን ነው? እግዚአብሔር አይደለምን? እኔ ትዕግስት የባህሪዬ ነውና እየታገስኳችሁ ነው እንጂ ይህን ሁሉ በሕግ መጽሐፍ የተከለከለውን ማለት እግዚአብሔር በደብረ ሲና ወርዶ ለቀደሙ አባቶቻችን በድንጋይ ላይ ጽፎ የሰጣቸውን 10 ተብሎ የሚቆጠሩትን ሕግና ትእዛዝ አፍርሳችሁ ብዙ ኅብረ ኃጢአት ስትሰሩ ዓይኔ ያያችኋል፣ ጆሮዬም ይሰማችኋል። የማላይ የማልሰማ አይምሰላችሁ።
ምንም ኃጢአት እንዳልሰራችሁ ሁሉ ሲነጋ በነጋ ጊዜ ውሃ በመንቀል ይዛችሁ ከምግላል ቦታ ሄዳችሁ ትታጠባላችሁ። ሥጋዬን ደሜን መቀበል የሚገባ ከኃጢአት ነጽቶ በቅቶ ነው እንጂ ምንም ኃጢአት እንዳልሰራችሁ ሁሉ በኃጢአት ጭቃ ተለስናችሁ ሥጋዬን ደሜን ለመቀበል ወደ ቤተ ክርስቲያን የምትመጡ ውሃ እንደ እግዚአብሔር ከኃጢአት ያነጻል። እናንተ ግን የሚያልፍ የሚጠፋ ስጋዊ ምድራዊ ምግብ መጠጥ አስመሰላችሁ። በሚገባ ቢቀበሉት ሕይወት የሚሆነውን በማይገባ ቢቀበሉት ግን ፍዳ የሚያመጣውን ሥጋዬን ደሜን ለመቀበል ወደ ቤተ ክርስቲያን ትሄዳላችሁ። ሥጋዬን ደሜን በማይረባ በምትቀበሉበት ጊዜ ሴት ዱቄት ከጎታ ውስጥ አውጥታ አዘጋጅታ እንድታበስለው እኔም ሥጋዬን ደሜን ከአፋችሁ በእሳት ጉጠት አውጥተው በበረሃ ለወደቁ ሕጌን ለጠበቁ አምልኮቴ ለጸኑ ባህታውያን ያቀብሏቸው ዘንድ መላእክትን አዛቸዋለሁ። ከደረቀ በኋላ ፈጽሞ ይበስል ዘንድ ከምጣድ አውርዳ ከምድጃ ዳር እንድታደርገው ሌላውን ስራዋን ለመስራት በሄደች ጊዜ ውሻ መጥቶ ያንን ዳቦ ይዞት ይሄዳል። እንደዚህም ሁሉ መላእክት ሥጋዬን ደሜን ካፋችሁ አውጥተው ለበቃ ሰው ይሰጡታል። ይቅርታው ቸርነቱ ለሁላችን የሚደረግልን አሜን። እግዚአብሔር አምላክ የቸርነቱን ስራ ይስራልን፣ ክፉን ሁሉ ያርቅልን። በሀገራችን ላይ የተቃጣውን መዓት ሁላ እሱ በቃችሁ ይበልልን፣ ክፉን ሁላ ከሁላችን የሚያርቅልን አሜን። ከበዓሉ በረከትን ረድኤትን ያውልብን ያሳድርብን፣ መንፈስ ቅዱስን ለሁላችን የሚላክልን አሜን። አባታችን በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ክብርና ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።